ለእለ ውስተ መቃብር ወሀበ ሕይወት ዘለዓለም ዕረፍት። ክርስቶስ ተንሥአ እሙታን ነው ለእኔ የሰጠኝ ተመስገን ብቻ ነው። አምላክ ላንተ ያለ ሰዎች ደስ ይበለን በአምላክ እጃችሁን አጨብጭቡበት። ከኃጢአት ባርነት ነፃ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ። እንደ በርጤሜዎስ ዕውር ነበርኩ፣ ዛሬ ግን በአምላኬ ድነት አገኘሁ። ሕጉ ለመንገዴ ብርሃን ሆኖኛል፣ የእርሱ ስለሆንኩኝ ሰላምን ሰጥቶኛል። ሰዎች ደስ ይበለን በአምላካችን። እስቲ ወንዶች እጃችሁ ነፃ ላወጣን ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ። በድንቅ አጠራር በፍቅር የጠራኸኝ ከአጋንንት እስራት ነፃ ያወጣኸኝ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ተነሱና መስግን፣ ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ። የዕዳ ደብዳቤ ጌታዬ ቀደደው፣ የማዳኑን ሥራ ባይኔ አይቻለሁ። ቸርነቱ አያልቅም ድንቅ የሆነ ጌታ ስሙን እናመስግን እንዘምር በእልልታ። ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ላወጣን። ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ። ትንሣኤሽን ያሳየን ያሳየን፣ እጃችን ትንሣኤሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር ትንሣኤሽን ያሳየን፣ ሰላምሽን ያሳየን ያሳየን፣ ሰላምሽን ያሳየን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር ሰላምሽን ያሳየን፣ ውዲቷ ኢትዮጵያ ሀገረ እግዚአብሔር።
የእግዚአብሔር ስም የከበረና የተመሰገነ ይሁን። በእውነት ዝማሬያችንን ይቀበልልን። ዝማሬውንም ለዘመሩልን ለዲያቆን ሚክያስ ዘማሪ እንዲሁም ለዘማሪት አይናለም በማሲንቆ እንዲሁም በክራር የሚያገለግሉን ሁሉ ዘማሪያን ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዕድሜያቸውን ያርዝምልን። በዕድሜ በጸጋ ይጠብቅልን። ማሳሰቢያ፣ መባና ስለት ይዛችሁ የመጣችሁ በየበሩ አካባቢ ሙዳየ ምጽዋት አለ። በሙዳየ ምጽዋት እንድታስገቡ እንዲነገርላችሁ ደግሞ የምትፈልጉ መጥታችሁ ምስክርነቱን መመስከር ትችላላችሁ፣ እንነግራለን። ከዚህ በኋላ ክፍል 1 ትምህርት ይሰጣል። ክፍል 2ን ደግሞ እንደዚሁ የምናውቃቸው መጋቢ ሐዲስ መምህር አብይ በመጨረሻ ያስተምሩናል። አሁን አጠር አጠር ያለ ትምህርት ነው የሚሆነው። አሁን የሚያስተምሩን መምህር ብርሃኑ ተስፋዬ የኮዮ ቅዱስ ገብርኤል ቤተ ክርስቲያን ሰባኪ ወንጌል ናቸው። ቀጥታ ለ30 ደቂቃ ያክል ያስተምሩናል። እግዚአብሔር ምስጢሩን ለሁላችንም ይግለጽልን።
ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንድናመልከው የፈጠረን የአባቶቻችን የቅዱሳን አምላክ የእኛም አምላክ አምላካችን ቅዱስ እግዚአብሔር ከሁሉ አስቀድሞ በሁሉም ስለ ሁሉም ክብርና ምስጋና አምልኮና ውዳሴ ለገናናው ስሙ ይሁን። ሳይደክም ሁሉን የሚሸከም፣ ሳያጎድል ለሁሉ የሚሞላ፣ ሳይዘገይ ለሁሉ የሚያስብ፣ ሳይቀበል ለሁሉ የሚተው፣ ሳይተኛ ሁሉን የሚጠብቅ፣ ሁሉን የሚያሰማራ፣ ሁሉን በሁሉ የሚያደርግ፣ ከዘላለም በፊት የነበረ፣ ሁሉን አሳልፎ የሚኖር፣ በሥጋ የተዛመደን የሁላችን አባት የእንደገና ዕድል ሰጥቶ በፍቅሩ ገመድ ስቦ በቅድስናው ተራራ ያሰባሰበን፣ በዘላለም ኪዳን ደም ሁላችንንም እረኛ የሆነን የትንሣኤያችን በኩር የሁላችን አባት መድኃኔዓለም ኢየሱስ ክርስቶስ ስሙ ይክበር ይመስገን። ከሁሉ አስቀድሞ የብርሃን ልብስ ለብሳችሁ የብርሃን ጌታ የሆነውን እግዚአብሔርን የምታገለግሉ አዕይንተ እግዚአብሔር አባቶቼ ካህናት፣ ስዩማነ እግዚአብሔር ላእካነ ምስጢር፣ ወንድሞች ዲያቆናት፣ የቅዱስ ያሬድ የዜማ በረከት ያደረባችሁ ዘማሪያን፣ ሽበታችሁ የክብር ዘውድ የሆነላችሁ አባቶቼና እናቶቼ፣ ወንድሞችና እህቶች፣ ሰላም እግዚአብሔር የበዛላችሁ ሕፃናት ጭምር ሰላምን በሰበከልን በሰላማዊው ኢየሱስ ክርስቶስ ፍጹም ሰላምና ፍቅር እንደምን ቆያችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ አምላካችን እግዚአብሔር ይመስገን ብለን እንድናመሰግነው የምስጋናን ዘውድ በአንደበታችን ስላኖረ ስሙ የከበረና የተመሰገነ ይሁን። ሶርያዊው ሊቅ ታላቁ አባት ቅዱስ ኤፍሬም በውዳሴ ማርያም ድርሰቱ ዕበያ ለድንግል ኢይትከሀል ለተነግሮ እስመ እግዚእ ኀረያ መጽአ ኀደረ ላዕሌሃ እንዳለ ጌታ እግዚአብሔር መርጧታልና ከእርሷም ተወልዷልና ውዳሴዋን ክብሯን ተናግረን የማንፈጽምላት የመዳናችን ምክንያት የሐዲስ ኪዳን ኪሩብ የጸጋ ሁሉ መፍሰሻ እናታችን እናት ዓለም ጽዮን ድንግል ማርያም ስሟ የከበረ ይሁን። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉ እግዚአብሔር በሰጣቸው ክብር መጠን የከበሩ ይሁኑ። እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ነገር ለምን ደረሰብን? እንደ አምላካችን እንደ እግዚአብሔር መልካም ፈቃድ ለተወሰነ ደቂቃ በዚህ መለኮታዊ እግዚአብሔር ቃል ላይ እግዚአብሔር ለዛሬ የሚያስተምረንን፣ እግዚአብሔር በዛሬው ዕለት ለልባችን የሚነግረንን ሐሳቡን እንሰማለን። ለአበው ቀደምት ምስጢሩን ገልጦ እንዳከናወነ ለእኔም ለታናሽ ልጁ ምስጢሩን ገልጦ እንዲያከናውን ቅዱስ ጸሎታችሁ ታግዙኝ። እንግዲህ ሁላችሁ እንደምታውቁት ቤተ ክርስቲያን ድምጿን ሳታሰማ፣ ደውሏ ሳይደመጥ፣ እግዚአብሔርን ቃል ሳትናገር ዝም ያለችበት ጊዜ ወይንም ዘመን የለም። እግዚአብሔርም ደግሞ እንደዚሁ በቤተ ክርስቲያን በኩል አስቀድሞ ቤተ ክርስቲያን ሳትሰራ ወይም ቤተ ክርስቲያን ወይም ወንጌል ደግሞ በኦሪት ውስጥ እያለች በኦሪት በኩል እግዚአብሔር ለሕዝቡ ይናገር፣ እግዚአብሔር ሕዝቡን ያስተምር ነበረ። በዚህም ዘመን ደግሞ እግዚአብሔር በአንድም በሌላም እየተናገረ፣ ምናልባት ግን ሰዎች አስተውለው በቃሉ በኩል ራሳቸውን እያዩ እንደ ፈቃዱ እንደ ሐሳቡ ይሄዱ አሊያም ደግሞ ላይሄዱ ይችሉ ይሆናል። ግን እግዚአብሔር ሁሌም ይናገራል። ስርዓት ሰርታ ቤተ ክርስቲያን ልጆቿ እንዳይጠፉ ሁልጊዜ ታስተምራለች። አሁን ያለንበት ዘመን ዘመነ ትንሣኤ፣ ዳግም ትንሣኤን የምናስብበት፣ ጌታ ለደቀ መዛሙርቱ በጭንቀታቸው ወራት በዝግ ደጃፍ ገብቶ ሰላም ለእናንተ ይሁን ብሏቸው መረጋጋት እንዲሆንላቸው፣ እረፍት እንዲበዛላቸው ያደረገበትን ያንን ደግሞ የምናስብበት ሳምንት ነው። ይሄ ሳምንት ወይም ደግሞ ይሄ ዘመን ዘመነ ትንሣኤ ነው። መነሳቱ ለእኛ ነው። እርሱ የትንሣኤያችን በኩር ስለሆነ በእርሱ መውደቅ ኖሮበት አይደለም። ለሁላችን ትንሣኤ ይሆን ዘንድ እርሱ ግን ስለ እኛ ሞቷል። በጣም የሚገርመው ግን እርሱ ሞትን ድል ነስቶ ሲነሳ ብዙዎች መቃብሩ ለምን ባዶ ይቀራል ያሉ ይመስል ወደ መቃብር በኃጢአት ይወርዳሉ።
ደቀ መዛሙርቱን ለማጽናናት ሰላም ለእናንተ ይሁን ብሏቸዋል። በዚህም ዘመን በእርግጥ ሰላም ለትውልድ ያስፈልጋል። ብዙ ሰው ሰላም ናፍቋል። አልናፈቃችሁም? እናንተ ሰላም አልናፈቃችሁም? ብዙ ሰው ሰላም ናፍቋል። ግን ደግሞ ሰላም በግለሰቦች ናፍቆት አሊያም ደግሞ በቴሌቪዥን መስኮት ንግግር ሰላም አይመጣም። እውነተኛው ሰላም ማን ነው? ማን ነው? ክብር ለስሙ ይሁን። እውነተኛ ሰላም እርሱ ብቻ ነው። ሌላው ለጊዜ የሚመስል ነገር ይነግረን ይሆናል። ሌላው ለጆሮ የሚጥም፣ ለጆሮ ደስ የሚል፣ ልብ የሚያሞቅ ነገር ይነግረን ይሆናል። እውነተኛውን ሰላም በተከበበም ከተማ በሚያስጨንቅ መንደር ውስጥ በእረፍት የሚያስቀምጥ ግን በሞት ጥላዋ ሳለን እንኳ ያለ ፍርሃት እንድንቆም የሚያደርግ የማን ሰላም ነው? እግዚአብሔር ሰላም ነው። ታዲያ ትንሣኤውን ስናስብ በእርግጥ በልባችን መነሳት ሆኖልናል ወይ? ቤተ ክርስቲያን ለዚያ ነው በትንሣኤው ማግስትም ስለ ትንሣኤ ስታስተምር በልባችን መነሳት እንዲሆንልን፣ በኃጢአት የጠፋ ነው ጌታ በተገለጠ ጊዜ ከሙታን ካስነሳቸው ውስጥ አንዱ ጎልማሳ ወይንም ወጣት ከሰፈር ይዘውት ሊቀብሩት እየሄዱ ሳለ እናቱ ግን ከኋላው እየሄደች ታለቅስ ነበር ይላል መጽሐፍ። ምን ትል ነበረ? ታለቅስ ነበር። ልጇ ሊቀበር እየሄደ ነው። ይህንን መተርጉማን ምን ብለውታል? ከኋላ እየሄደች የምታለቅሰው እናትየዋ ቤተ ክርስቲያን ናት። በኃጢአት የሞተ፣ ለቀብር የሚወሰድ፣ ከከተማ ሊገለል፣ ከሰዎች ሊወጣ፣ ከቤተ ክርስቲያን ከቅድስናው ኅብረት ሊጎድል ያለውን ሰው፣ ስለዚያ ሰው መመለስ ቤተ ክርስቲያን አጥብቃ ታለቅሳለች። ንስሐ እንዲገባ፣ ከኃጢአቱ እንዲመለስ፣ አመፃን እንዲተው፣ ጽድቅን እንዲከተል፣ በፍቅር እንዲኖር ቤተ ክርስቲያን ከኋላ እየሄደች ዛሬም ታለቅሳለች። ንስሐ ግቡ፣ ከበደላችሁ ተመለሱ እያለች ቤተ ክርስቲያን ታለቅሳለች። ድምጿን ሰምተን እንድንመለስ እግዚአብሔር በቸርነቱ ይርዳ። እንግዲህ በዚህ በመጽሐፈ መሳፍንት ምዕራፍ 6 ቁጥር 13 ላይ ያለውን የእግዚአብሔርን ቃል መነሻ አድርገን እንማማራለን። የትምህርታችን ርዕስ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ነገር ስለምን ደረሰብን የሚል ይሆናል። ቃሉን የሚናገረው የኢዮአስ ልጅ ጌዴዎን ነው። በኋላ ስሙ ተቀይሮለት የበኣልን መሠዊያ ካፈረሰ በኋላ ይሩበኣል የተባለው የበኣልን መሠዊያ አፍራሹ ያ የእግዚአብሔር ሰው ጌዴዎን የተናገረው ቃል ነው። መጽሐፈ መሳፍንት ቁጥር 6፣ ምዕራፍ 6 ቁጥር 1 ጀምራችሁ ስታነቡ የእስራኤል ልጆች ኃጢአት መስራት በጀመሩበት ጊዜ እግዚአብሔር የእስራኤልን ልጆች ለምድያማውያንና ለአማሌቃውያን አሳልፎ ሰጣቸው ይላል። አስቀድሞ ከባርነት ቤት ከግብፃውያን መንደር ያወጣቸው፣ በግብፅ ሳሉ መከራ በዝቶባቸው በብዙ የመከራ አዘቅት ውስጥ ያለፉትን የእስራኤልን ልጆች የተቤዣቸው ያዳናቸው ደግሞ እዚያ ቃርሞ የመጡትን የጣዖት አምልኮ እንዲተው የነገራቸው፣ ድምፁን ያሰማቸው፣ ግን ደግሞ ድምፁን አልሰማ ያሉት እግዚአብሔር ኃጢአታቸው ሲበዛ ክፋታቸው በፊቱ ሲወጣ እግዚአብሔር ለምድያማውያን አሳልፎ ሰጣቸው። ብዙ ጊዜ እግዚአብሔርን ውለታውን ስንረሳ፣ ያደረገልንን የዋለልንን በጎነቱን ዘንግተን በአመፀኞች መንደር ስናልፍ፣ በስጋም ፍቃድ ስንመላለስ እግዚአብሔር ከእኛ ላይ ፊቱን ያዞራል። እግዚአብሔር ከእኛ ላይ ፊቱን ሲያዞር ደግሞ የምድያማውያን መጫወቻ እንሆናለን። አልሆንም እንዴ? በዘመናችን አልሆንም? የእግዚአብሔር ልጆች አማሌቅ በእኛ ላይ አልሰለጠንም እንዴ? ምድያም በእኛ ላይ አልሰለጠንም እንዴ? ሰልጥኗል እኮ። ስለዚህ የእስራኤል ልጆች በደሉ። ከበደላቸው የተነሳም ደግሞ ክፋታቸው በእግዚአብሔር ፊት ወጣ። እግዚአብሔርም ለምድያማውያን አሳልፎ ሰጣቸው። በክንዳቸው አይደለም፣ በብርታታቸው አይደለም፣ በጉልበታቸው አይደለም፣ ደግሞ በሚታመኑባቸው በሰረገሎቻቸው አይደለም። ከምድያማውያን እጅ የሚያመልጡት፣ ከአሕዛብ እጅ የሚያመልጡት በሚረዳቸው ከሁሉ በላይ በሆነው በእግዚአብሔር ክንድ እነርሱ ከነዚያ ከሚያስጨንቋቸው ከጠላቶቻቸው እጅ ያመልጣሉ። ግን ዘነጉት፣ ክንዱን ረሱ።
እርዳታውን ረድኤቱን ዘነጉት። ስለዚህ እግዚአብሔር ከእናንተ ጋር ነው። እግዚአብሔር የእስራኤል ልጆች ከሆነባቸው ነገር የተነሳ በብዙ የእስራኤል ልጆች ተጠቁ ነው የሚለው መጽሐፍ ቅዱሱ። በብዙ መጠቃት ደረሰባቸው፣ ጥቃት በዛባቸው። ከዚህም የተነሳ ዳግመኛ የእስራኤል ልጆች በእግዚአብሔር ፊት ጮኹ። መጮህን በጀመሩበት ጊዜ ነቢይ ላከላቸው እግዚአብሔር፣ በደላቸውን የሚነግራቸው፣ እናንተን ከግብፅ ባርነት ከግብፅም ቤት ያወጣኋችሁ፣ ነፃነት የሰጠኋችሁ፣ ከግብፅ ዱባና ሽንኩርት ያላቀቅኳችሁ እኔ አምላካችሁ እግዚአብሔር ሳለሁ ደግሞ አትስሟቸው ያልኳቸውን አትከተሏቸው ያልኳቸውን እነዛን የአሕዛብን አማልክት የተከተላችሁ ድምፄን ያልሰማችሁ እናንተ ናችሁ ብሎ ተናገራቸው። ዳግመኛም የእስራኤል ልጆች ምድያማውያን የዘሩትን ቡቃያ ያጠፉባቸው ነበር። በሬዎቻቸውን እንስሶቻቸውን ይወስዱባቸው ነበር። እንደ አንበጣም በዝተው እየመጡ ይወሯቸው ነበር፣ ያስጨንቋቸው ነበረ። በብዙ መከራ ውስጥ እያለፉ የእስራኤል ልጆች በተራራ ስር ጉድጓድና ምሽግ እያዘጋጁ መሰወሪያ አበጅተው በዚያ ውስጥ ይወድቁ በዚያም ይኖሩ ነበረ። በብዙ ፍርሃት ውስጥ ወደቁ፣ በብዙ መጠቃትን ተጠቁ። የሚበላም ነገር አይተውላቸውም ነበር እነዚህ ምድያማውያን። ከእነርሱ ወገን የሆነው የኢዮአስ ልጅ ጌዲዮን እንደዚሁ በወይን መጥመቂያ ስፍራ ላይ ስንዴ እየወቃ ሳለ የእግዚአብሔር መልአክ ተገለጠለት። በብዙ መከራ ውስጥ እያለፉ ሳለ የእግዚአብሔር መልአክ ለጌዲዮን ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ከአንተ ጋር ነው አለው። ማን ከአንተ ጋር ነው? እግዚአብሔር ከሁላችን ጋር ይሆን። ጌዲዮን ፈሪ ነው። ጌዲዮን በስጋት በፍርሃት ውስጥ ደግሞም ከተጠቁት ከምናሴ ወገን የሆነ በአባቱ ቤት የተናቀ ታናሽ የሆነ ሰው ነው ጌዲዮን። ደግሞ በወይን መጭመቂያ ቦታ ላይ ስንዴ እየወቃ በስውር በመደበቅ ውስጥ ያለ ሰው ነው ጌዲዮን። ግን የእግዚአብሔር መልአክ አንተ ጽኑ ኃያል ሰው ይለዋል። ፈሪውን ሰው አንተ ጽኑ፣ አንተ ኃያል ሰው እያለ ይናገረዋል። ቀጥሎ ለካ የጌዲዮን ጽናት፣ ለካ የጌዲዮን ኃያልነት ከእግዚአብሔር አብሮነት የተነሳ ነው። ለዚያ ነው አንተ ጽኑ ኃያል ሰው ካለው በኋላ እግዚአብሔር ካንተ ጋር ነው አለው። እግዚአብሔር ከሁላችን ጋር ይሁን። ጽኑዓን የምንሆነው፣ ኃያላን የምንሆነው፣ የበረታን የምንሆነው፣ አሸናፊዎች የምንሆነው ከማን አብሮነት የተነሳ ነው? ክብር ለስሙ ይሁን። ከእግዚአብሔር አብሮነት የተነሳ ነው። በራሳችን አሸናፊዎች አይደለም፣ በራሳችን ብርቱዎች አይደለንም፣ ደካማዎች ነን። ግን አሸናፊዎች የሆንነው ወይንም በአሸናፊነት የምንቆመው ከእግዚአብሔር አብሮነት የተነሳ ነው። ጌዲዮን እግዚአብሔር ካንተ ጋር ነው ሲለው መልአኩ እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ነገር ስለምን ደረሰብን አለ። ልክ ነው። በብሉይ ኪዳን እግዚአብሔር ከእስራኤል ልጆች ጋር፣ እግዚአብሔር ከነቢያቱ ጋር፣ እግዚአብሔር ከአንዳንዶቹም ቅዱሳን ጋር ነበረ። እግዚአብሔር ከእነርሱ ጋር ነበረ ማለት ግን በረድኤት ከእነርሱ ጋር ነበረ፣ ይረዳቸው ነበረ፣ ያግዛቸው ነበር ማለት ነው። በሐዲስ ኪዳን ግን ከዛ ያለፈ ትርጓሜ አለው። አማኑኤል ማለት ምን ማለት ነው? ማን ከኛ ጋር ሆነ? እግዚአብሔር ከኛ ጋር ሆነ። ስለዚህ አማኑኤል ብለን እግዚአብሔር ከኛ ጋር ሆነ ስንል በብሉይ ኪዳን እንዳለው እግዚአብሔር በረድኤት ከኛ ጋር ሆነ፣ እግዚአብሔር በአጋዥነት ከኛ ጋር ሆነ ከማለት የዘለለ ትርጉም አለው። እግዚአብሔር እኛን ሆነ ማለታችን እኮ ነው። የእኛን ስጋ ተዋሃደ፣ በስጋ ተዛመደን፣ የእኛን ማንነት ያዘ። ደግሞ በብዙ ሊራራልን እንዲችል የእኛን ድካም ደከመ፣ የእኛን መከራ ደግሞ ተቀበለ። አሁን እግዚአብሔር ከኛ ጋር ነው ስንል እኮ እግዚአብሔር እኛን ሆነ፣ እግዚአብሔር እኛን መሰለ። አንድ አባት ስጋህን በልቼ ደምህን ጠጥቼ ወደ ሲኦል የምወርድ ከሆነማ አንተም ከኔ ጋር ትወርዳለህ አሉት ይባላል። ምክንያቱም ከእሳቸው ጋር ማን አለ? እነርሱ ውስጥ ያለ ማን አለ? እግዚአብሔር አለ። ስለዚህ አሁን እግዚአብሔር በእርግጥ ከኛ ጋር ነው። አዎ እግዚአብሔር እኛን ሆኗል። አማኑኤል ብለን እግዚአብሔር ከኛ ጋር ነው ብለን ብዙ ጊዜ ተናግረናል። ብዙ ጊዜ ደግሞ ዘምረናል። ታዲያ ቡቃያችን የሚቃጠለው ስለምንድን ነው? ታዲያ መከራው የበዛው ስለምንድን ነው? አስጨናቂዎቻችን የበረቱት ስለምንድን ነው? አንገታችን የደፋነው ስለምንድን ነው? በእርግጥ እግዚአብሔር ከኛ ጋር ከሆነ ሰላም የራቀን፣ ክፉዎች በእኛ ላይ የሰለጠኑት፣ ዘርቶ መቃም ወልዶ መሳም የከበደን የእግዚአብሔር ልጆች ለምን ይመስላችኋል? የእግዚአብሔር እጆች ዛሬ አይሰሩም እንዴ? ከጌዲዮን ጋር የነበረ እግዚአብሔር ዛሬ ከኛ ጋር አይደለም እንዴ? ትላንት ይሰራ የነበረ እግዚአብሔር ዛሬ አይሰራም እንዴ? ስለምንድን ነው እግዚአብሔር ከኛ ጋር ከሆነ እንዲህ ያለው መከራ የመጣብን፣ እንዲህ ያለው መከራ የበዛብን ስለምንድን ነው? ጌዲዮን እግዚአብሔር ከኛ ጋር ከሆነ፣ አምላካችን ከኛ ጋር ከሆነ ይሄ ሁሉ መከራ ስለምን ደረሰብን? አምላካችን ታላቅ ነው። ደግሞ አባቶቻችን እንደነገሩን ከግብፅ ምድር ያወጣቸው ብዙ ተአምራት ያደረገላቸው እግዚአብሔር ወዴት አለ፣ ወዴት አለ እያለ ይጠይቃል ጌዲዮን። ድንቅ የሚያደርግ፣ የኤርትራን ባህር የሚያቆም፣ ኃያላኑን የፈርዖንን ሰራዊት በባህር የሚያሰጥም ክንደ ብርቱ እግዚአብሔር የታለ? የነገራችሁን በታሪክ የምናውቀው፣ በታሪክ እየሰማነው እየተማርነው ያ እግዚአብሔር ከኛ ጋር ከሆነ አሁን አጋዥነቱ፣ አሁን ተአምራቱ ወዴት አለ እያለ ጌዲዮን ይጠይቃል። ከዚያም አንተ በእርግጥ እግዚአብሔር ከሆንክ፣ አንተ ከኔ ጋር ካለ ከዚህ ስፍራ እስክመልስ መስዋዕት እስካቀርብ ድረስ አትንቀሳቀስ ብሎ ጠይቆ ትሄድና ጌዲዮን መስዋዕት ያቀርባል። የቀረበውንም መስዋዕት እግዚአብሔር መልአክ በበትሩ ሲነካው መረቅ የፈሰሰበት የስጋና የቂጣው እንጎቻ እግዚአብሔር መልአክ በያዘው በትር ሲነካው ከአለት ውስጥ እሳት ወጥቶ መስዋዕቱን በላው ይላል። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። እርጥብ ነገር በሰው ሰውኛ የሚቻል ወይም በእኛ መረዳት የሚሆን ነገር አይደለም። ግን ደግሞ እግዚአብሔር እንደሚችል ትላንት ከነሱ ጋር የነበረ፣ ትላንት አባቶቻቸውን ያገዘ የረዳቸው እርሱ እግዚአብሔር ዛሬም እንዳለ ሊያሳየው ለጌዲዮን መልአኩ በበትሩ መስዋዕቱ እንዲበላ ከአለት ውስጥ መስዋዕቱን የሚበላ እሳት እንዲወጣ አደረገ። ጌዲዮንም እንደዚህ አለ፣ የእግዚአብሔር መልአክ እንደሆነ አየ ወይንም አወቀ። ከዚያም ወዮልኝ፣ የእግዚአብሔርን መልአክ ፊት ለፊት አይቼዋለሁና ወዮልኝ አለ ይላል። የከበረውን ገናናውን የእግዚአብሔርን መልአክ፣ ታዳጊውን የእግዚአብሔርን መልአክ፣ በተጨነቁት ዙሪያ የሚሰፍረውን፣ የሚያድናቸውን፣ የሚጠብቃቸውን፣ ከለላ የሚሆናቸውን፣ የሚጋርዳቸውን ኃያሉን የእግዚአብሔርን መልአክ ፊት ለፊት አየሁ ወዮልኝ ብሎ ሲያዝን እግዚአብሔር ተገልጦለት ጌዲዮንን እንደዚህ አለው፣ አይዞህ፣ አትፍራ፣ አትሞትም አለው ይላል። ምን አትልም? ምን አትልም? አትሞትም፣ አትፍራ፣ አይዞህ፣ አትሞትም አለ። የእግዚአብሔር ልጆች፣ ዛሬ እስካየነው ነገር፣ ዛሬ እስከሰማነው ነገር የተነሳ ብዙዎቻችን እንደ ሙታን ሆነን በብዙ መከራ በብዙ መጨነቅ ውስጥ እያለፍን ያለን እኮ ብዙዎች ነን። ግን እግዚአብሔር ዛሬም እንደዚህ ይላል፣ አይዟችሁ አትሞትም፣ አትፍሩ ይላል። አይዟችሁ፣ አትጨነቁ፣ አትደንግጡ፣ አትፍሩ። ከምታዩት ነገር የተነሳ ፍርሃት አይሙላባችሁ። ጌዲዮን አትሞትም፣ አትፍራ፣ አይዞህ አለው። ዛሬም እግዚአብሔር ሁላችንንም በልባችን የታቀፍነው፣ በጓዳችን ያስቀመጥነው፣ ለሰዎች ያልነገርነው፣ እኛ የምናውቀው ያን ነገራችንን እግዚአብሔር ያውቃል። አይዟችሁ አትፍሩ፣ ተከድኖ አይቀርም። አይዟችሁ አትፍሩ፣ አትሞቱ እያለ እግዚአብሔር ይናገራል። ግን ደግሞ ስንት ሰው ድምፁን ይሰማል? ግን ደግሞ ስንት ሰው ሐሳቡን ይሰማል? ግን ደግሞ ስንት ሰው ፈቃዱን መንገዱን ለመከተል ይጨክናል? ጌዲዮን እንደዚህ እያለ በእግዚአብሔር ፊት ብዙ ጥያቄዎችን አቀረበ። እግዚአብሔርም እንደዚህ አለው፣ አንተ ከምድያም እጅ የእስራኤልን ልጆች ታድናለህ አለው። ከነዚህ ከሚያስጨንቋችሁ፣ መከራ ከሚያበዙባችሁ ከምድያማውያን እጅ የእስራኤልን ልጆች ታድናለህ አለው። እርሱም እንደዚህ አለ፣ እኔ የእስራኤልን ልጆች የማድን በምንድን ነው? እኔ በወገኔ ከምናሴ እጅግ ከተጠቃው ወገን ነኝ፣ ደግሞም በአባቴ ቤት ታናሽ ብላቴና ነኝ። እንዴት ነው እኔ የእስራኤልን ልጆች የማድን ብለው ጠየቀው። በእርግጥ ልክ ነው፣ ታናሽ ነው። በእርግጥ ልክ ነው፣ ከምናሴ ነገድ ነው፣ ከተጠቃው ወገን፣ መከራ ከበዛበት ወገን ነው። ግን ደግሞ እግዚአብሔር ለዚህ ዓላማ፣ እግዚአብሔር ለዚህም ስራ አዘጋጀው። እነዚህን እስራኤላውያንን ከምድያም እጅ ታድናለህ። ጩኸታቸው፣ ለቅሷቸው፣ ደግሞም ልመናቸው ወደፊት ደርሷል። እስራኤላውያንን ከምድያም እጅ ታድናለህ ብሎ እግዚአብሔር ለጌዲዮን ነገረው። ጌዲዮንም የአምላኩን ድምፅ ሰማ፣ የአባቱን መሠዊያ አፈረሰ። ይልቁንም ባፈረሰው በአባቱ በበኣል መሠዊያ ፈንታ አጸዶቹን የማምለኪያ አጸዶቹንም ካፈራረሰ ከቆረጠም በኋላ በዚያ በሌሊት ደግሞ የእግዚአብሔርን መሠዊያ ሠራ። ከአባቱ ቤት በሬዎች ወስዶ ለእግዚአብሔር መሥዋዕትን ሰዋ። በማለዳ ሲነሱ የአባቱ የኢዮአስ የማምለኪያ አጸድ ተቆርጧል፣ የበኣል መሠዊያ ፈርሷል። ብዙ ሕዝብም ወደ አባቱ ወደ ኢዮአስ መጥተው እንዲህ ያደረገው ልጅህን እንገድለው ዘንድ አውጣው አሉት። የበኣልን መሠዊያ ያፈረሰው የማምለኪያ አጸዱን የቆረጠውን ልጅህን እንገድለው ዘንድ አውጣው አሉት። እሱም ለማን ነው የምትሟገቱት? ስለማን ነው የምትከራከሩት? በኣል በእርግጥ አምላክ ከሆነ ራሱን ያድን፣ ደግሞ ከቆረጠው ካፈረሰው ጋር ራሱ ይሟገት፣ ስለ እርሱ የሚሟገትም እስከ ነገ ይሞት ብሎ ወደ ቤቱ ተመለሰ። ራሱን ማዳን የማይችል ያ የቆመው የበኣልን መሠዊያ አፍርሶ አገልግሎቱን ወይም ለእግዚአብሔር ሕዝብ መውጣቱን ለእግዚአብሔር ሕግ መታመኑን ጌዲዮን ጀመረ። ከዚያም ብዙ ተአምራቶችን ከእግዚአብሔር ጋር እያደረገ እንዲህ ቢሆን አንተ ከኔ ጋር መሆንህን እንዳውቅ ደግሞ ሞገስ ይሆንልኝ ዘንድ እንዲህ አድርግልኝ፣ ደግሞም እንዲህ ይሆንልኝ እያለ ጌዲዮን ከእግዚአብሔር ጋር እየተነጋገረ ቆየ። ከዚያም ምድያማውያንን ይወጋ ዘንድ እግዚአብሔር እንዲወጣ አዘዘው። እርሱም ለምናሴ ነገድ ለሌሎችም ለብንያም ወገድ ትእዛዝን አስተላለፈና ብዙ ሕዝብ ከእሱ ጋር ወጣ። 32,000 ሰራዊት ከጌዲዮን ጋር ምድያምን ለመውጋት ወጣው። ስንት አልኳችሁ? ስንት ሰው አልኳችሁ? 32,000 ሰራዊት። እግዚአብሔር ግን ጌዲዮንን ሕዝቡ በዝቷልና ቀነስ፣ እስራኤል እጅ ያዳነችኝ እንዳይል አለ። እስራኤላውያን በብዛታችን በቁጥራችን ብዛት ድል አደረግን አሸነፍን እንዳይሉ፣ ክንዴን እንዳይዘነጉ፣ የኔን ማዳን እንዳይተው፣ እኔ የማድንበት መንገድ ይህ አይደለምና ሰው ቁጥሩ በዝቷል ቀንስ አለው። እርሱም ከገለዓድ ተራራ የፈራ የደነገጠም ቢኖር ይመለስ ብሎ አዋጅ አስነገረ። 22,000 ሰራዊት ከገለዓድ ተራራ ተመለሰ። 10,000 ጉዞ ጀመረ። እግዚአብሔር አሁንም ይሄ ሕዝብ በዝቷል፣ እስራኤል እጅ አዳነችኝ እንዳይል ወደ ወንዝ ወሰዳቸው። በዚያም እንደ ውሻ በምላሳቸው የሚጠጡትን ተንበርክከውም ደግሞ የሚጠጡትን እነሱን ቀንስ፣ በእጃቸው ውሃ ወስደው የሚጠጡትን እነሱን ብቻ ውሰድ አለው። ወደ ወንዝ ወርደው በምላሳቸው የሚጠጡ ብዙ ናቸው፣ ተንበርክከው የጠጡም ብዙ ናቸው። እነዚህን ሁሉ ቀንስ አለው። ከእነዚህም ውስጥ በእጃቸው ውሃ እየቀዱ እየወሰዱ የጠጡት 300 ሰራዊት ነበሩ። ሌሎቹን ሁሉ ተመለሱ አላቸው። ጌዲዮን ስንቃቸውንና ትጥቃቸውን ወስደው 300 ሰራዊት ምድያምን እንዲወጋ ወጣ። ብዙ የሆነው እንደ አንበጣ ብዛት ያለውን እንደ አሸዋም እንደ ምድር አሸዋ ቆጥሮ የማይታወቀው የምድያምን ሰራዊት ለመውጋት የወጣው የእስራኤል ልጆች ቁጥር ብዛት 300 ነበር። ጌዲዮን ከሰራዊቱ ጋር ወጣ። እግዚአብሔርም እንደሚያሸንፍ በዚህም ሌሊት ድል እንደሚያደርግ ለጌዲዮን ነገረው። ጌዲዮንም እግዚአብሔርን ቃል ሰማ፣ ወደዚያም ሄደ። ከእሱ ጋር ሁሉም መለከት እንዲነፉ መለከት እንዲያዘጋጁ ደግሞም ባዶ ማሰሮና ችቦ እንዲለኩሱ ወይም እንዲያዘጋጁ አዘዛቸው። ወደ ምድያም ሰፈርም ሲደርሱ በዚያ በክፍል በክፍል ሆነው ከጌዲዮን ጋር ያለው ሰራዊት መለከት እየነፉ ማሰሮውን እየሰበሩ ችቦውን እየለኮሱ ወደ ምድያም ወገን ወረዱ። በዚያም እርስ በርሳቸው በሰይፍ ተመቱ። የእስራኤል ልጆች የምድያምን ሰራዊት ድል አደረጉ፣ አሸነፉ። ታዲያ ከቁጥር ያልሆነ በቁጥር በጣም ያነሱት የእስራኤል ልጆች የምድያምን ወገን ድል ነስተው ርስታቸውን አስመልሰው ተመለሱ። የትምህርታችን ርዕስ ምን ነበር? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ መከራ ለምን ደረሰብን? ታሪኩን ምናልባት በብዛት ታውቁት ይሆናል። ግን ምንድነው ከኛ ሕይወት ጋር የሚያገናኘው? ምንድነው በዚህ ዘመን ካለው ጋር የሚያገናኘው ነገር? በዚህም ዘመን ምናልባት ብዙዎቻችን ብዙ ጊዜ ተሰብከን የሰማነው በመጻሕፍት ያነበብነው እግዚአብሔር ከኛ ጋር እንደሆነ፣ እግዚአብሔር ኃያል እንደሆነ፣ እግዚአብሔር አብሮነቱ ከኛ ጋር እንዳለ ደጋግመን ሰምተናል። ብዙ ጊዜ ሰምተናል። እግዚአብሔር ታዳጊያችን እንደሆነ፣ እግዚአብሔር መመኪያችን እንደሆነ ብዙ ጊዜ ሰምተናል። በተዘረጋች ክንድ እግዚአብሔር የእስራኤልን ልጆች እንደታደገ በዚህም ዘመን እንደሚያድን በረድኤት ብቻ አይደለም በአብሮነት ከኛ ጋር እንደሆነ ብዙ ጊዜ ሰምተናል። ደግሞ ቅዱሳት መጻሕፍትን አንብበናል። በዝማሬም በሱ ፊት ቆመናል። ታዲያ እግዚአብሔር ከኛ ጋር ከሆነ ለምን መከራው በዛ? ለምን አብያተ ክርስቲያናት ያልተገባ መከራ ውስጥ ገቡ? ለምን ክርስትናው እንደ ጧፍ እንዲነድ ተፈረደበት? ለምንድን ነው ይሄ ሁሉ መከራ የደረሰብን? እግዚአብሔር ታላቅ ነው፣ እውነት ነው። እግዚአብሔር ይችላል፣ ሁሉን አድራጊ ነው እግዚአብሔር። ግን ደግሞ እግዚአብሔር ሁሉን ይችላል እያለን እኛ በዚህ ዘመን ያለን ስለምንድን ነው ይሄ ሁሉ መከራ የደረሰብን? ይሄ ሁሉ ፈተና የሆነብን ስለምንድን ነው? ትላንት ይሰራ የነበር እግዚአብሔር በእርግጥ ዛሬም ይሰራል። ግን ኃጢአታችን በእኛና በእግዚአብሔር መካከል ለይታለች። በበደላችን እግዚአብሔርን ትተን ከወጣን ቆይተናል። ልባችን ከእግዚአብሔር ርቆ ለእግዚአብሔር ሕግና ሥርዓት ጀርባችንን ከሰጠን ሰንብተናል። ስለዚህ ይሄ መከራ ደረሰብን። ለዚያ ነው ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እንደዚህ ይላል፣ የእግዚአብሔር እጅ ከማዳን አላጠረችም ይላል። የእግዚአብሔር እጅ ከማዳን ምን አላለችም? አላጠረችም። ትላንት ታድን እንደነበር ዛሬም ታድናለች። ትላንት ትሰራ እንደነበር ዛሬም ደግሞ ትሰራለች። እግዚአብሔር እጆቹ ዛሬም ያድናሉ፣ ዛሬም ይፈውሳሉ፣ ዛሬም ይጠግናሉ፣ ዛሬም ኃይል ያደርጋሉ። ግን ደግሞ እግዚአብሔር እጅ ከማዳን አላጠረችም፣ ጆሮዎቹም ከመስማት አልደነቆሩም፣ ዓይኖቹም ከመስማት ከማየት አልፈዘዙም። ነገር ግን በእናንተና በእግዚአብሔር መካከል በደላችሁ ለይታለች። በእጃችሁ ደም አለ፣ እግሮቻችሁ ደምን ለማፍሰስ ይሮጣሉ። በእጆቻችሁ ላይ ደም አለ፣ በደል አለ፣ አመፃ አለ። ስለዚህ በእናንተና በእግዚአብሔር መካከል ኃጢአታችሁ ለይታለች፣ በደላችሁ ለይታለች። በእናንተና በእግዚአብሔር መካከል ጥቁር መጋረጃ ሆና እናንተና እግዚአብሔር እንዳትገናኙ አድርጋለች ይላል። እውነት አይደለም? አልበደልንም ወይ? ኃጢአት አላደረግንም ወይ? መንገዱን አልረሳንም ወይ? መንገዱን ሳይሆን መንገዳችንን፣ ፈቃዱን ሳይሆን ፈቃዳችንን፣ ሐሳቡን ሳይሆን ሐሳባችንን አልተከተልንም ወይ? በጾማችን ወራት እንኳን በግፍ ጡጫ አልተማታንም ወይ? ሰራተኞቻችን አላስጨነቅንም ወይ? አልበደልንም እንዴ? አልበደልንም? የእግዚአብሔር ልጆች በብዙ በድለናል፣ በብዙ አመፃ አድርገናል። ስለዚህ የእግዚአብሔር እጅ ወይም ክንድ ከኛ ዞር አለች። ስለዚህ በመከራ ውስጥ እያለፍን አለን፣ በፈተና ውስጥ እያለፍን አለን። የመጀመሪያው ኃጢአታችን ስለበዛ ይህ ሁሉ መከራ በእኛ ላይ ደረሰብን። ሁለተኛው እግዚአብሔር ድንቁን በእኛ ላይ ይገልጥ ዘንድ እኛ መስራት የማንችል በራሳችን ማሸነፍ የማንችል መሆናችንን ያሳይ ዘንድ እግዚአብሔር ከእኛ ጋር ሆኖ ዝም አለን። የዮሐንስ ወንጌል ምዕራፍ 11 ሁላችሁ የምታውቁት ታሪክ፣ አልዓዛር ጌታ የሚወደው ሰው ነው። ጦማሩን ወይም መልእክቱን ሲጽፎ ስለ አልዓዛር መታመም የምትወደው አልዓዛር ምን ብሏል ነው ያሉት? ታሟል። የምትወደው የሚወድህ አይደለም። ሰው ቢወድ ይጠላል፣ ቢያፈቅድ ይከዳል፣ አቅፎ ይገፈትራል። እግዚአብሔር ግን ሲወድን በዘላለም ፍቅር ስለሆነ ወዶ አይጠላንም። የምትወደው አልዓዛር ታሟል ብለው ላኩለት። መታመሙን ያውቃል። መከራ እየደረሰበት እንደሆነ፣ ሐዘን ውስጥ እንዳለ፣ ጭንቀት ውስጥ እንዳለ፣ በብዙ ችግርና ስቃይ ውስጥ እንዳለ ያውቃል። አልዓዛር ታሞ አልመጣም። በጽኑ ሕመም ውስጥ ወድቆም አልመጣም። ደግሞ ሊያሸልብ ሊሞት ደርሶም አልመጣም። ወደ መቃብር ወርዶም አልመጣም። የሚወደው አልዓዛር ነው የታመመው፣ ግን አልመጣም። ወደ መቃብር ወርዷል፣ አልመጣም። ተቀብሯል፣ ድንጋይ ተጭኖታል፣ አልመጣም። በስንተኛው ቀን መጣ? በስንተኛው ቀን? በአራተኛው ቀን መጣ። ይህ ሁሉ ቀን አልፎ መጣ። ለምንድን ነው ጌታ ዝም ያለው? ለምንድን ነው የዘገየው? የሚወደው አልዓዛር ነው የታመመው። የእግዚአብሔር ልጆች አልዓዛር ሞቶ በመቃብር ሳለ በአራተኛው ቀን መጣ። ሞቷል እኮ ብለው በሐዘን በልቅሶ በፊቱ ሲቆሙ የአልዓዛር ሞት ለክፉ የሚሆን ሞት አይደለም።
ይልቁንም አለ የእግዚአብሔር ልጅ ክብር በእርሱ ይገለጽ ዘንድ ነው አላቸው። ለካ አልዓዛር የሞተው፣ መከራ የተቀበለው፣ የተጨነቀው፣ ያቃሰተው፣ ያዘነው፣ ያለቀሰው፣ ወደ መቃብር የወረደው፣ ድንጋይ የተጫነበት የማን ክብር ይገለጥ ዘንድ ነው? እግዚአብሔር ክብር ይገለጥ ዘንድ። እህቶቹ በለቅሶ የታጀቡት ወንድማችን ተለየን ሞተ ብለው ያዘኑት የማን ክብር ሊገለጥ ነው? እግዚአብሔር ክብር ሊገለጥ ነው። ዛሬ ቤተ ክርስቲያን በስደት ያለችው ልጆቿ የሚያለቅሱት፣ በመቃጠል ውስጥ የሚታልፈው፣ በብዙ መከራ ውስጥ የምታልፈው፣ ንዋየ ቅድሳቷ የሚቃጠሉት፣ በርኩሰት መንደር የወደቁት የማን ክብር ይገለጥ ዘንድ ነው? የእግዚአብሔር ክብር ይገለጥ ዘንድ። በራሳችን እንደማንችል ግን ደግሞ እግዚአብሔር በጊዜው ጌዲዮንን ታናሹን በቤት ውስጥ የተናቀውን ማስነሳት እንደሚችል፣ እግዚአብሔር ሕዝቡን እንደማይተው፣ ያለቀ ሲመስለን ከዚህ በኋላ አብቅቷል፣ ተከድኗል፣ ማኅተም ታትሞበታል ብለን ያልነውን ያንን እግዚአብሔር ሕይወት ሊዘራበት ሁሉን ቻይ መሆኑን በእርሱ ዘንድ የማይቻል አለመኖሩን ያሳይ ዘንድ እግዚአብሔር ዝም አለ። አዎ እግዚአብሔር ከኛ ጋር ነው እናምናለን። ያለ አብሮነቱማ አንድ ቀን ማደር ይቻላል እንዴ? ያለ እግዚአብሔር አብሮነት እኮ አይቻልም። በድለነው እንኳን እግዚአብሔር በእኛ ሲያዝን እኮ ሰላማችን ጠፍቶ ሌሊቱን ሙሉ ኮርኒስ እየቆጠርን ግድግዳ እየባጠጥን ብዙ ቀን አሳለፍን እኮ፣ ብዙ ሌሊቶች አሳለፍን እኮ። ያለ እግዚአብሔርማ አንድም ቀን ከባድ ነው። ግን እግዚአብሔር ዝም ያለን የሚሆነው መከራ አይኖቻችን እያዩት ያስጨነቀን፣ አንዳንድ ጊዜም ከምንሰማው ነገር የተነሳ ከምናየው ነገር የተነሳ እብድ እስክንሆን ድረስ የደረስነው እግዚአብሔር ትዕግስትን አስተምሮን በጊዜው ጊዜ ኃያልነቱ ታላቅነቱን ይገልጥ ዘንድ ነው። ምድያማውያን የእስራኤልን ልጆች ብዙ ጊዜ አስጨነቋቸው፣ ቡቃያቸውን ይጨፈጭፉ ያጠፉባቸው ነበር። ለመብል የሚሆን እንኳን አይተውላቸውም ነበር ነው የሚለው መጽሐፉ። እንስሳዎቻቸውን ይወስዱባቸው ነበር፣ በሬዎቻቸውን ይነዱባቸው ነበር፣ ሰዎቻቸውን ይገድሉባቸው ነበረ፣ የማይበሉትን ቡቃያ ያጠፉት ነበር ይላል። ግን በጊዜው እግዚአብሔር ጌዴዎንን አስነሳ። የበኣልን መሠዊያ የጣዖትን መሠዊያ የሚያፈርሰውን ይሩበኣል የተባለውን ጌዴዎንን የአባቱን ቤት ጣዖት ያፈረሰውን ጌዴዎንን አስነሳ። ዛሬም በየቤቶቻችን ያስቀመጥነው ጣዖታት እንሰብር ዘንድ የገንዘብ ጣዖት እንዲሰበር፣ የፍቅር ንዋይ ጣዖት እንዲሰበር፣ የአመፃ ጣዖት እንዲሰበር፣ የአለማመን ጣዖት ከቤታችን እንዲሰበር፣ የክፋት ጣዖት እንዲሰበር እግዚአብሔር ጌዴዎንን ዛሬም በቤታችን ያስነሳልን። እግዚአብሔርን አብሮነቱን የሚያምን በአብሮነቱ ደግሞ ክፉ እንደሌለ የሚያውቅ እንደ ጌዴዎን ያለውን ለሀገራችን እግዚአብሔር ያስነሳልን። ለቤተ ክርስቲያናችን እግዚአብሔር ያስነሳልን። በእርግጥ እግዚአብሔር ከኛ ጋር ነው። ግን ደግሞ ጥቂት ጊዜ በእርሱ ያለን መታመን እንዲፈተሽ ደግሞም ታምነን በመከራ ውስጥ ጸንተን አልፈን የድሉን አክሊል የምንቀበል እንድንሆን መከራው ሳያሰጋን መከራው ሳያስፈራን ቆመን በርትተን በጭንቅ ውስጥም ቢሆን ደጃፋችንን ዘግተን አምላክነቱን ታምነን እንድንቆም እግዚአብሔር ዝም ይላል። ለዚያ እኮ ነው ወዘሰ ሞአ ኢይመውት ዳግመ ሞተ ይላል ቅዱስ ዮሐንስ በራእየ ዮሐንስ ምዕራፍ 2 ቁጥር 12 ላይ። ድል የነሳው በሁለተኛ ሞት አይጎዳም። የሚያሸንፈው እስከ ሞት ድረስ የታመነው ክፉን ያልፈራው በእግዚአብሔር ያለው እምነት ያልጎደለበት እርሱ በሁለተኛ ሞት አይያዝም፣ የድል አክሊል ደግሞ ይቀበላል። እግዚአብሔር አብሮን እያለ ዝም ያለን በእኛ ውስጥ ያለውን እምነት ያይ ዘንድ ነው። ስለዚህ እግዚአብሔር እንደ ትላንትና ዛሬም ይሰራል። ግን ጸንተን እንቁም፣ ግን ከኃጢአት እንመለስ። በቃ ይብቃል። ደስ የሚል ነገር አለ እንዲህ አሁን የምታዩት ነገር ያስደስታል? የምትሰሙት ነገር ያስደስታል? ሁሉ አያስደስትም። እውነተኛ ደስታ ያለው ከማን ቤት ብቻ ነው? እግዚአብሔር ቤት መጥተን እኮ ነው ዘምረን ወንጌል ሰምተን እፎይ ብለን መስቀል ተሳልመን የተመለስነው። ስለዚህ ወደ እግዚአብሔር ቤት እንምጣ። በእግዚአብሔር ቤት ደግሞ ሰላም አለ። እርሱ በመካከላችን እየተገኘ ለልባችን ሰላም ለእናንተ ይሁን እያለ እንዲያሳርፈን ቅዱስ ፈቃዱ ይሁን። ወስብሐት ለእግዚአብሔር። ይቆያል።
የቃሉ ባለቤት ልዑል አምላካችን ስሙ የተመሰገነ ይሁን። ቃሉን ያስተላለፉልን መምህራችን መምህር ብርሃኑ ተስፋዬ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን፣ የአገልግሎት ዕድሜያቸውን ያርዝምልን። በእውነት በብሉይ ኪዳን ተመዝግቦ ያለውን በሐዲስ ኪዳን እያመሰጠሩ በሚገባ አድርገው አስተምረውናል። በእውነት ዕድሜና ጸጋውን ይስጥልን።
አሁን ምሽታችን ከመድኃኔዓለም ጋር ነው። አምሽተን ወደ ቤታችን ስንገባ በምሕረት በቸርነት ነውና ሁላችሁም ተረጋጉና ቁጭ በሉ። ትምህርቱ ይቀጥላል። እንዲሁ ዝማሬ አለ። እግዚአብሔር እናመሰግናለን። የመጨረሻው አይደለም። ስለዚህ ምስክርነት ከውጭ ሀገር የሆኑ ወገኖቻችን የአባታችን የጻድቁ የአቡነ እስትንፋሰ ክርስቶስን ተአምር በመስማት ተስለው ስለታቸው ሰምሮ ሁለት ጥላ ልከዋል። አመስግኑላቸው እልል በሉና። በመቀጠልም ሀብተ ማርያም የተባለ የቤተ ክርስቲያናችን አባል አስራቱን 500 ብር ሙዳየ ምጽዋት ገቢ አድርጓል። አመስግኑ። አሁንም አሁን እግዚአብሔር አምላካችን ዝማሬያችንን ይቀበልልን። አሁን አንድ ዝማሬ ዘምረን ወደ ትምህርቱ እንሄዳለን ማለት ነው። ዘማሪ